ሰላም ጤና ይስጥልን። ዜና እናሰማለን። በቅድሚያም አርዕስቶቹን። በምዕራብ ወለጋ 142 የኦነግ ሸኔ ታጣቂዎች ላይ እርምጃ ተወሰደ። የህወሓት ጁንታ ወደ መቀሌ የሚወስዱ አራት ድልድዮችን አፈረሰ። አሜሪካ ከመቀሌ ዜጎቿን አወጣለሁ ካለቻቸው 1000 ሰዎች ውስጥ አብዛኞቹ የትህነግ ህወሓት ከፍተኛ ባለስልጣናት ልጆችና ሚስቶች ናቸው ተባለ። የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ሰራዊታችን በሁሉም ግንባሮች ድልን እየተጎናጸፈ እንደሚገኝ አረጋገጡ። የሀገር ክህደት ወንጀል በፈጸሙ 76 ጀነራል መኮንኖች፣ ከፍተኛ ወታደራዊ መኮንኖችና የበታች ሹማምንቶች ላይ የመያዣ ትዕዛዝ ወጣ።
ወደ ዝርዝር ዜናዎቻችን እናልፋለን። እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe የምትለዋን ምልክት በመጫን ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሷችሁ የደወል ምልክቷን መጫናችሁን አትርሱ። በምዕራብ ወለጋ 142 የኦነግ ሸኔ ታጣቂዎች ላይ እርምጃ መወሰዱን የኦሮሚያ ክልል ፖሊስ ኮሚሽን ኮሚሽነር አራርሳ መገርሳ አስታወቁ። የኦሮሚያ ልዩ ኃይል በወሰደው እርምጃ 48 የኦነግ ሸኔ ታጣቂዎች በቁጥጥር ስር የዋሉ ሲሆን በህብረተሰቡ ውስጥ ከተበታተኑ በኋላ 64 የቡድኑ ታጣቂዎች በቁጥጥር ስር መዋላቸውንም ገልጸዋል። ኮሚሽነሩ አያይዘውም ባለፉት 2 ሳምንታት ለኦነግ ሸኔ አባላት ድጋፍ ሲያደርጉ የነበሩ 1341 ሰዎች በቁጥጥር ስር መዋላቸውንም ተናግረዋል። ከዚህም 104ቱ የህወሓት አባላት መሆናቸውንም ነው የተናገሩት።
የህወሓት ጁንታ ወደ መቀሌ የሚወስዱ አራት ድልድዮችን አፈረሰ። የመከላከያ ሰራዊት ወደፊት መገስገሱ ያስጨነቀው ጁንታ በሁሉም አቅጣጫ ወደ መቀሌ በሚወስዱት መንገዶች ላይ የሚገኙ አራት ድልድዮችን አፍርሷቸዋል። የተማመነባቸው ከባድ ምሽጎቹ ፈራርሰው በሽሬ መንገድ የደረሰበት ሽንፈት ያንገበገበው ጁንታ በሽሬና በአክሱም መካከል የሚገኘውን አስፋልት በግሬደር ቆፍሮ ወደ ጉድጓድነት ቀይሮታል። የህወሓት ጁንታው እስከዛሬ ከፈጸማቸው ወንጀሎች በተጨማሪ ባወደማቸው መሰረተ ልማቶች በቅርብ ይጠየቅባቸዋል ተብሏል።
አሜሪካ ከመቀሌ ዜጎቼን አወጣለሁ ካለቻቸው 1000 ሰዎች ውስጥ አብዛኛዎቹ የትህነግ ህወሓት ከፍተኛ ባለስልጣናት ልጆችና ሚስቶች ናቸው። እነዚህ የጁንታው የባለስልጣናት ቤተሰቦች ላለፉት 27 ዓመታት የኢትዮጵያን ሕዝብ እየዘረፉ አሜሪካን ሀገር በመመላለስና በመነገድ እዛው በመውለድና በመቀመጥ የአሜሪካን ፓስፖርት የያዙ እንደሆነ ተረጋግጧል። ይህ በእንዲህ እንዳለ የትህነግ ህወሓት ልዩ ኃይል መሪና አሰልጣኝ የሆኑት ጁንታው ታደሰ ወረደ ቤተሰቦች ልጆችና ሚስቱ በአሜሪካ በካሊፎርኒያ ስቴት ኦክላንድ ከተማ እንዳሉ ተረጋግጧል። ልጁንና ሚስቱን ወደ ውጭ ሀገር በመላክ የትህነግ ወጣት ልዩ ኃይል አሰልጥኖ እያስጨረሰ ነው።
የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ሰራዊታችን በሁሉም ግንባሮች ድልን እየተጎናጸፈ እንደሚገኝ አረጋገጡ። ጁንታው እያንዳንዳቸው 2500 የሰው ኃይል የያዙ 11 ብርጋዴር ልዩ ኃይል፣ 14 ብርጋዴር የዞን ታጣቂና ሚሊሻ ቢገነባም አሁን ነፍስ አውጪ ላይ ይገኛል ብለዋል። ጀግናው ሰራዊታችን በምዕራብ ትግራይ ከዳንሻ፣ ባይከር፣ ማይካድራ፣ አዲጎሹ፣ እንድሪስ፣ ሽራሮ፣ አዲ ሀገራይ፣ አዲ ጎምዝን ሰብሮ ትናንት ሽሬን መቆጣጠሩን አረጋግጠዋል። በደቡብ ግንባርም ከዋጃ ጀምሮ አላማጣን ይዞ ወደፊት ቀጥሏል። በምስራቁ ግንባር ጨርጨር፣ መሆኔ፣ ራያ ዘቦና ሌሎች ቦታዎችን በቁጥጥር ስር አውሏል። ጁንታውን ለሕግ ለማቅረብም ግስጋሴውን ቀጥሏል። ነፃ በወጣው አካባቢ የሚገኘው ህብረተሰብ ለሰራዊታችን ከፍተኛ ድጋፍ እያደረገ እንደሚገኝ ጀነራል ብርሃኑ አስታውሰው ህዝቡ ሰራዊታችንን ከኋላው እንዲመታ ቢያስታጥቁትም ምንም ሳይተኩሱ 200 መትረየስና ክላሽ እንዲኮኮብ እንዳባጉና እና ሽሬ ላይ ለሰራዊታችን አስረክቧል ብለዋል። ጁንታው ኮማንድ ፖስቱንና ተኳሾቹን ቤተ ክርስቲያን ውስጥ ቢያደርግም ሰራዊታችን ነጥሎ ለመምታት ከፍተኛ ጥረት እያደረገ ይገኛል ብለዋል። ጀነራል ብርሃኑ እንዳሉት ከሃዲው ቡድን የሰራዊታችንን ማጥቃት ለመግታት አስፓልቶችን በዶዘር ቆፍሯል፣ በርካታ ድልድዮችን አፈራርሷል። ሰራዊታችንን ግን በጽናት ተሻግሯቸዋል ብለዋል። በአሁኑ ሰዓት ጁንታው ኢትዮጵያን ወደ ጦርነት ለማስገባትና ለመበታተን ያቀደው እንደከሸፈበትና በመከበቡ ነፍስ አውጪ ላይ እንደሚገኝም አረጋግጠዋል።
የሀገር ክህደት ወንጀል በፈጸሙ 76 ጀነራል መኮንኖች፣ ከፍተኛ ወታደራዊ መኮንኖችና የበታች ሹማምንቶች ላይ የመያዣ ትዕዛዝ ወጣ። ከፌዴራል ፖሊስ የተሰጠ መግለጫ አለ። መግለጫው እንደሚከተለው እናነብላችኋለን። በትግራይ ክልል በሚገኘው በሀገር መከላከያ ሰራዊት ሰሜን እዝ ላይ ጥቃት በመፈጸም አገር የማፍረስ ሴራ አቅደው ሲንቀሳቀሱ የነበሩና የአገር ክህደት ወንጀል የፈጸሙ የጁንታው ህወሓት ወንበዴ ቡድን የበላይ ስራ ኃላፊዎችን አድኖ ለህግ ለማቅረብ ከሳምንት በፊት ማለትም ህዳር 3 2013 ዓ.ም የፍርድ ቤት ትዕዛዝ እንደወጣባቸው መገለጹ ይታወቃል። በተመሳሳይም ከጁንታው የህወሓት ቡድን አባላት ጋር እየተገናኙ አገር በማፍረስ ሴራ ውስጥ በመሳተፍ የሀገር ክህደት ወንጀል በፈጸሙ የሀገር መከላከያ ሰራዊት ጄኔራል መኮንኖች፣ ከፍተኛ ወታደራዊ መኮንኖችና የበታች ሹማምንቶች እንዲሁም በፖሊስ አመራሮች ላይ የፍርድ ቤት የመያዣ ትዕዛዝ እንደወጣባቸው ያስታወስነው የፌዴራል ፖሊስ ኮሚሽን መግለጫ፣ ከጁንታው የህወሓት የጥፋት ቡድን ጋር የማተራመስና የማፍረስ ሴራ እጃቸውን ባስገቡና በሀገር ክህደት ወንጀል የተሳተፉ ሌሎች ተጠርጣሪዎችን ተከታትሎ በህግ ተጠያቂ እንዲሆኑ የማድረግ ስራው ተጠናክሮ መቀጠሉን ኮሚሽኑ ገልጿል። በዚህ መሰረት በሀገር መከላከያ ሰራዊት በስራ ላይ ያሉና በጡረታ የተሰናበቱ ጄኔራል መኮንኖች፣ ከፍተኛ ወታደራዊ መኮንኖችና የበታች ሹማምንቶች የተጣለባቸውን ህዝባዊና አገራዊ አደራ ኃላፊነት ወደ ጎን በመተው እና የጁንታው የህወሓት ቡድን የሴራ አካል በመሆን የሀገር ክህደት ወንጀል የፈጸሙ ተጠርጣሪዎችንም አድኖ ለህግ ለማቅረብ የፍርድ ቤት የመያዣ ትዕዛዝ እንደወጣባቸው የፌዴራል ፖሊስ ኮሚሽን መግለጽ ይወዳል። የሀገር ህልውናን አደጋ ላይ በመጣልና ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል በመናድ ወንጀል ውስጥ በመሳተፍ የሚፈለጉትና የፍርድ ቤት የመያዣ ትዕዛዝ የወጣባቸው በስራ ላይ ያሉና በጡረታ የተሰናበቱ የሀገር መከላከያ ሰራዊት ጀነራል መኮንኖች፣ ከፍተኛ ወታደራዊ መኮንኖችና የበታች ሹማምንቶች አንደኛ ሜጀር ጀነራል ማሾ በየነ፣ ሁለተኛ ሜጀር ጀነራል መሐመድ አይሻ ዘይኑ፣ ሶስተኛ ሜጀር ጀነራል ሙሉ ግርማይ ገብረ ህይወት፣ አራተኛ ሜጀር ጀነራል ሀለፎም እጅጉ፣ አምስተኛ ብርጋዴር ጀነራል ፍትህ ፀሐዬ ገብረ እግዚአብሔር፣ ስድስተኛ ብርጋዴር ጀነራል ግዳይ ኃይሉ ገብረ እግዚአብሔር፣ ሰባተኛ ብርጋዴር ጀነራል ነጋሽ ዳኘው፣ ስምንተኛ ብርጋዴር ጀነራል መብራት ወልደ አረጋይ፣ ዘጠነኛ ብርጋዴር ጀነራል ወልደ ጊዮርጊስ፣ 10ኛ ብርጋዴር ጀነራል አብዲሳ ፍላንሳ፣ 11ኛ ብርጋዴር ጀነራል ጎሽ ገብሬ፣ 12ኛ ብርጋዴር ጀነራል ከበደ ፍቃዱ፣ 13ኛ ብርጋዴር ጀነራል ገብረ ጊዮርጊስ፣ 14ተኛ ብርጋዴር ጀነራል ህንፃ ወልደ ጊዮርጊስ፣ 15ኛ ኮሎኔል ተወልደ ገብረ ተንሳይ፣ 16ኛ ኮሎኔል ንጉሴ ገብሩ፣ 17ኛ ኮሎኔል መብራቱ አሰፋ ወይም አልማዝ፣ 18ኛ ኮሎኔል ዘገየ ንጉሴ፣ 19ኛ ኮሎኔል ያለም፣ 20ኛ ኮሎኔል መብራቱ ተድላ፣ 21ኛ ኮሎኔል ነጋሽ መብራቱ፣ 22ኛ ኮሎኔል ተክሉ በላይ፣ 23ኛ ኮሎኔል ጥጋቡ መለስ፣ 24ኛ ኮሎኔል ግርማ ተካ፣ 25ኛ ኮሎኔል ሙሉጌታ ገብረ ክርስቶስ ነጋሽ፣ 26ኛ ኮሎኔል አራሞ ገብረ መድህን፣ 27ኛ ኮሎኔል ተስፋዬ ገብረ መድህን፣ 28ኛ ኮሎኔል ግርማ አለማየሁ፣ 29ኛ ኮሎኔል ነጋሽ አለፎም፣ 30ኛ ኮሎኔል ተስፋዬ ምሩጽ፣ 31ኛ ኮሎኔል ካሳይ አሰፋ፣ 32ኛ ኮሎኔል ነጋሲ ታደሰ ስዩም፣ 33ኛ ኮሎኔል ክሮስ ሀጎስ ገብረ እግዚአብሔር፣ 34ኛ ኮሎኔል ምሩጽ ገብረ ሊባኖስ አብርሃ፣ 35ኛ ኮሎኔል ሀብተ ስላሴ ክሮስ ተስፋዬ፣ 36ኛ ኮሎኔል ምሩጽ በርሄ ወይንም ተወርወር፣ 37ኛ ኮሎኔል ኃይለ ስላሴ አሰፋ፣ 38 ኮሎኔል ደርበው ሀጎስ፣ 39 ኮሎኔል ወልዴ ሀጎስ፣ 40 ኮሎኔል ንጉሴ አማረ፣ 41ኛ ኮሎኔል ነጋሲ ታደሰ፣ 42 ኮሎኔል ባራኪ ወይንም ወዲ ራያ፣ 43 ኮሎኔል ከበደ ገብረ ሚካኤል፣ 44 ኮሎኔል ጸጋ ብርሃን ገብረ እግዚአብሔር፣ 45 ኮሎኔል ዘሩ ሀብተ መለኮት፣ 46 ኮሎኔል ኃይለ መዝገብ፣ 47 ኮሎኔል አርአያ ገብሩ ግዳይ፣ 48 ኮሎኔል የማነ ገብረ ሚካኤል፣ 49 ኮሎኔል ዘሩ መረሳ፣ 50 ኮሎኔል አልጃለም ገብረ ሕይወት፣ 51 ኮሎኔል አስመላሽ ወልዴ፣ 52 ኮሎኔል ፍስሐ ግዳይ፣ 53 ኮሎኔል አምባቸው ወልደ ገብርኤል፣ 54 ኮሎኔል ገብረ መስቀል ወልደ ገብርኤል፣ 55 ኮሎኔል ወልደ ሃጎስ ገብሩ፣ 56 ኮሎኔል ገብረ ሚካኤል ሃጎስ፣ 57 ኮሎኔል ስብሃቱ መብራቱ፣ 58 ኮሎኔል ጣሰው ወልደ ጊዮርጊስ፣ 59 ኮሎኔል ገብረ እግዚአብሔር አለምሰገድ፣ 60 ኮሎኔል ነጋሲ ታደሰ፣ 61 ኮሎኔል ተክለ በላይ፣ 62 ሌተናል ኮሎኔል ተወልደ አብርሃ ወልደ ሚካኤል፣ 63 ሌተናል ኮሎኔል ሙዘይ ተስፋ ስዩም፣ 64 ሌተናል ኮሎኔል ሐዲሽ ገብረ ጻድቅ አለማየሁ፣ 65 ሌተናል ኮሎኔል ፍስሐ በየነ ገብረ ኪዳን፣ 66 ሌተናል ኮሎኔል ምሩጽ ወልደ አረጋይ ገብረ መስቀል፣ 67 ሌተናል ኮሎኔል ምሩጽ በረሃ አበራ፣ 68 ሌተናል ኮሎኔል ፀሐይ ሀጎስ፣ 69 ሌተናል ኮሎኔል ሀጎስ ኪሮስ፣ 70 ሌተናል ኮሎኔል ገብረ ህንጻ ሐዲሽ፣ 71 ሌተናል ኮሎኔል ገብረ መድህን ወልደ ማርያም አሉላ፣ 72 ሌተናል ኮሎኔል ፈለቃ አይጠገብ፣ 73 ሻለቃ አስገዶም መስፍን፣ 74 ሻምበል ባሻ ምዑዝ መልካም፣ 75 ሻምበል አርአያ ተክለ ሃይማኖት፣ 76 ሻምበል ተስፋ ሕይወት ናቸው። ስማቸው የተዘረዘረው ጀነራል መኮንኖች፣ ከፍተኛ ወታደራዊ መኮንኖች፣ የበታች ሹማምንቶች ከሀገር መከላከያ ሰራዊት እሴቶች መካከል ከራስ በፊት ለሕዝብና ለሀገር ጥቅም የሚለውን ወደ ጎን በመተው የወንበዴው ጁንታ ህወሓት የጥፋት ቡድን የሴራ አካል በመሆን በወንጀል የሚፈለጉ መሆናቸውን የፌዴራል ፖሊስ ኮሚሽን በመግለጫው አሳውቋል። በመሆኑም መላው የሀገራችን ህዝቦች በተለይም ደግሞ የትግራይ ህዝብ፣ የክልሉ ልዩ ኃይል አባላትና ሚሊሻዎች እንዲሁም የሀገር መከላከያ ሰራዊት፣ የሀገራችን የፖሊስ ሰራዊትና የደህንነት ተቋማት እነዚህን የጁንታውን የህወሓት የጥፋት ቡድን ተፈላጊዎች አድኖ ለህግ ለማቅረብ እየተደረገ ባለው ጥረት በያላችሁበት የድርሻችሁን እንድትወጡ ኮሚሽኑ ጥሪ እያቀረበ፣ በቀጣይም በጁንታው የህወሓት የጥፋት ቡድን አገር የማተራመስና የማፍረስ ሴራ እንዲሁም በአገር ክህደት ወንጀል የተሳተፉትንና በየትኛውም የኃላፊነት ደረጃና መዋቅር ላይ ያሉ ተጠርጣሪዎችን ተከትሎ በህግ ተጠያቂ እንዲሆኑ የማድረግ ስራውንም ሆነ በጉዳዩ ዙሪያ ተከታታይ መረጃዎችን በመገናኛ ብዙሃን በኩል ለህብረተሰቡ ይፋ የማድረግ ሂደት ተጠናክሮ እንደሚቀጥል የፌዴራል ፖሊስ ኮሚሽን ዘግቧል።